ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት አመሻችሁ? የጌታ ስም የተባረከ ይሁን። እንኳን ለዓመታዊ ኮንፈረንስ በሰላም አደረሳችሁ። በእግዚአብሔር ቸርነት በእግዚአብሔር ምሕረት ተጠብቀን እዚህ ስለደረስን የጌታ ስም ለዘላለም የተባረከ ይሁን። በእነዚህ ጊዜዎች ደግሞ ማትረፍ እንድንችል እግዚአብሔር ሁላችንን ይርዳን። በምንዘምረውም በምንጸልየውም ጸሎቶች ውስጥ እንደሚባለው የእግዚአብሔር ሕልውና መጥቶ ወደሚፈልገው ፈቃዱ ሀሳቡ ወዳለበት ነገር እግዚአብሔር በመንፈሱ ይውሰደን። አብረን የምንካፈለውን ክፍል አነባለሁኝ። ለእግዚአብሔር ቃል ክብር ላስቆማችሁ ጥቂት ደቂቃ ስለምንቆም የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ነው ማነበው። እስከ ቁጥር 20 ድረስ አነበዋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁኑ ምስጋና እንጂ። ይህን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። በመጽሐፍ ቅዱሳችን ውስጥ በጣም ከተወደዱ የመጽሐፍ ቅዱስ ክፍሎች አንዱ የኤፌሶን መጽሐፍ ነው። ሁላችሁ እንደምታውቁት ስለ ደህንነታችን እና ከደህንነታችን በኋላ ስለምንኖረው ኑሮ የሚናገር መጽሐፍ ነው። በእነዚህ የፋሲካ ሰሞኖች እነዚህን ማሰብ ጥሩ ነው። ደግሞ ብዙ ጊዜ እንደምናደርገው ያው የጌታ ኢየሱስ ክርስቶስን ሞት፣ የጌታ ኢየሱስ ክርስቶስን ትንሣኤ፣ ደግሞ እግዚአብሔር የገለጠውንም የእግዚአብሔርን ፍቅር በተለያየ መንገድ ስለምንገልጥ በዝማሬዎቻችን፣ በትምህርቶቻችን፣ በስብከቶቻችን ስለምንናገራቸው ሙሉ እንዲሆን ደብዳቤ ስለሆነ በመሃል ገብተን ስለሆነ የምናነሳው ግን ደብዳቤ ነው። ቁጭ ብሎ ደብዳቤ ማንበብ ጥሩ ነው። ሙሉ ደብዳቤ ስለሆነ ግማሽ ደብዳቤ አይደለም። ጳውሎስ ሲጽፍ ደብዳቤን የጻፈው መልእክት ነው። ያ መልእክት ሲደርስ ምዕራፍ 1 ብቻ አንብቡ አላለም። ምዕራፍ 2 ብቻ አንብቡ ይበቃችኋል አላለም። ሙሉ ምዕራፍ ነው። በምዕራፍም የከፋፈሉት ሌሎች ሰዎች ናቸው፣ ጸሐፊዎቹ አይደሉም። እንደምታውቁትላችሁ ቁጥርም የሰጡት ምዕራፍም የሰጡት በኋላ የመጡ ሰዎች ናቸው፣ ለማንበብ እንዲመቸን ብለው። ስለዚህ ነው አሁን እኛ ምዕራፍ 5 ቁጥር 1 ምዕራፍ 6 ቁጥር 2 የምንለው። እና ይህንን መጽሐፍ ስናነብ እኔ ከማዛመድ ጋር የተያያዘውን ሐሳብ ከህይወታችን ጋር ያዛመደበትን ነገር ነው ማነሳው። ከምዕራፍ 1 እስከ ምዕራፍ 3 ድረስ ብዙዎቻችሁ እንደምታውቁት መሰረታዊ የሆኑ ነገሮችን ነው ያነሳው ጳውሎስ። በጣም የተወደደ ለምሳሌ መጽሐፍ ቅዱሱ ሲናገር ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ በረከቶቹን ዘርዝሯል። ከዛ በኋላ ደግሞ ቀድሞ የነበራቸው ሕይወት ምን አይነት ሕይወት እንደነበረ፣ በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ ያለ ክርስቶስ ነበራችሁ፣ አገር አልነበራችሁም፣ አድራሻም አልነበራችሁም። ግን በበደላችሁ በኃጢአታችሁ ሙታን በነበርን ጊዜ እግዚአብሔር ከትልቅ ፍቅሩ የተነሳ፣ ማለት አሁን የምናስባቸውን ማለት ነው፣ ከዚህ ወደር ከሌለው ፍቅር የተነሳ እግዚአብሔር በምሕረቱ ባለጸጋ ስለነበረ፣ ጸጋ ስለነበረው፣ ምሕረት ስለነበረው እግዚአብሔር ፍቅሩን ገልጦልን ከክርስቶስ ጋር አነሳን ይላል። መቃብራችንን የከፈተ ሕይወት የሰጠን እሱ ነው። አድራሻችንን ሰፈራችንን የቀየረ እሱ ነው። እርስ በርሳችን ደግሞ በነበረ የጥል ግድግዳን ያፈረሰ እሱ ነው። ሰላማችን እሱ ነው። ወደ አብ መግባታችን ምክንያቱ እሱ ነው ብሎ ምዕራፍ 2 ላይ ዝርዝር ነገር ከተናገረ በኋላ ምዕራፍ 3 ላይ ለዚህ መልእክት አድራሽ ነው የሆንኩኝ፣ ሐዋርያ ሆኜ ተሾምኩኝ እና የሚገርም ነው። ይሄንን በዓለም እየዞርኩኝ ለማንም የምገልጠው ይሄንን የእግዚአብሔርን ቸርነት፣ በጎነት፣ ፍቅርና ርኅራሄ ነው ብሎ ካለ በኋላ ከዚህ በኋላ ደግሞ ከእናንተ የሚጠበቅ ነገር አለ ይላል። በመጽሐፍ ቅዱስ ውስጥ የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። የሰው ኃላፊነት አለ፣ የእግዚአብሔር ኃላፊነት አለ። እና ምዕራፍ 4 ላይ እንግዲህ በተጠራችሁ በዚህ ጥሪ ይላል። ጥሪ ደርሷችኋል፣ የእግዚአብሔር ፍቅር ተገልጦላችኋል፣ እግዚአብሔር በምሕረቱ ወደ እናንተ መጥቷል። እንግዲህ እያለ ከእናንተ የሚጠበቀው ሕይወት ጸጋ ተሰጥቷል፣ ኃይል ተሰጥቷል። ኢየሱስን ከሙታን ያስነሳ የእግዚአብሔር መንፈስ ውስጣችሁ ገብቷል፣ እናንተንም አስነስቷችሁ አስቀምጧችኋል ብሎ ማብራሪያ ከሰጠ በኋላ ለዚህ ጥሪ የሚገባ ሕይወት አለ ይላቸዋል። እና መለወጥ እንዳለባቸው ይናገራል። እኔ ምዕራፍ 5ን በሶስት ሐሳብ ከፍዬ ነው የምናየው። እዛው ጋር የተጻፈውን ነገር ለመመልከት ነው የምሞክረው። ምንድን ነው ክርስቲያን ወይም አማኝ በዚህ ዓለም ውስጥ ሲኖር እንዴት ነው መኖር ያለበት? ይህን ነው ማነሳው። አማኝ በዚህ ዓለም ውስጥ ድርሻው ምንድን ነው? ኃላፊነቱ ምንድን ነው? በጣም ግልጽ የሆነ ነገር ስለሚናገር ወይም ደግሞ የአማኝ ጠባዩ፣ ባህሪው፣ ሕይወቱ እዚህ ዓለም ውስጥ ክርስትና ኑሮ ስለሆነ ማለት ነው። ለምሳሌ አሁን እኛ ያው ባህሎች አሉ። አዲስ ዓመት አለን፣ ገና አለን፣ ፋሲካ አለን። ይሄ የኢትዮጵያ ባህል ነው። ዘመን ይለወጣል፣ ፋሲካ ይመጣል፣ ገና ይመጣል፣ በዓሎች አሉ እና እንደ ሌሎቹ ሰዎች በዓል አክባሪ እንዳንሆን ትንሣኤ ቀን ሳይሆን አካል ነው። ቀን እየቆጠርን የትንሣኤ በዓል ነው አንልም። የተነሳ ጌታ ስላለ ማለት ነው። ስለዚህ ቀን አናከብርም። አሁን እኛ በዚህ ዓለም ውስጥ እንድንኖር ሕይወት ተሰጥቶናል። አዲስ ሕይወት ተቀብለናል። ይሄ አዲስ ሕይወት ግን ምን አይነት ባህሪ፣ ምን አይነት ጠባይ ነው ሊኖረው የሚገባ የሚለው ነው ጳውሎስ የሚያነሳው። በዚህ ምዕራፍ ላይ ከቁጥር 1 እስከ 20 ድረስ የምናየው ሐሳብ ከምዕራፍ 4 ጋር ደብዳቤ ነው ብያችኋለሁ። ወደ ላይ ከፍ ብላችሁ ማንበብ ትችላላችሁ፣ ብዙ ጊዜ ስለሚሰበክ ከዛ ጋር የተዛመደ ነገር ነው፣ ቀጣይ ነገር ስለሚናገር ማለት ነው። የክርስቶስ ከሆንን ነው የሚለው እሱ። የኢየሱስ ከሆንን፣ ኢየሱስ ከሞተና ሕይወት ከሰጠን፣ በሰማያዊ ስፍራ ከተቀመጥን፣ በላይ ያለ በረከት እኛ ላይ ከፈሰሰ፣ መንፈስ ቅዱስ እኛ ውስጥ ከገባ፣ የእግዚአብሔር ልጆች ተብለን ከተጠራን ቅዱሳን ነን የሚል ቃል ይጠቀማል። የተለየን ነን ማለት ነው። ስለዚህ የምንኖረውም የተቀደሰ ሕይወት ነው ነው የሚለው። እሱን ነው እያብራራው መሄድ የምፈልገው እንጂ ክርስቶስ ስለ ኃጢአታችን እንደሞተ በኃጢአት እንድንቀጥል ጋራንቲ አልተሰጠም። መቀጠል የሚያስፈልግ ከሆነ ኢየሱስ መሞት አያስፈልገውም። በዛ መኖር በዛ መቀጠል ካስፈለገ። ስለዚህ እሱም በሌላ መንገድ ምን ብሎታል? ከጨለማ ዓለም ጋራ ልንተባበር አይገባም ይላል። አብራራቸዋለሁ ክፍሎቹ ስላሉ። ይልቁንም ግለጡት እንጂ ይላል። እናንተ ብርሃን ናችሁ አሁን። ስለዚህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንድንለብስ ክፍሉ የሚያነሳቸው ነገሮች አሉ። ሲጀምር ምንድን ነው የሚለው? እንግዲህ እንደተወደዱ ልጆች፣ የእግዚአብሔር ልጆች ነን ወይ ስንባል ሁላችንም እጃችን እናወጣለን። ያውም የእግዚአብሔር ልጅ ብቻ አለ፣ የተወደዱ፣ የተፈለጉ፣ የታሰበላቸው፣ የዚህ አጽናፈ ዓለም ገዢ አሁን እንደዘመርን እንዳገዘፍ ነው ከምንለው በላይ የሆነው እግዚአብሔር የወደዳቸው የፈለጋቸው አእላፋት መላእክት የሚሰግዱለት እግዚአብሔር የዚህ አጽናፈ ዓለም መሪ ልጆች።
የተወደዱ ልጆች፣ እንግዲህ እንደተወደዱ ልጆች፣ እንደተፈቀሩ ልጆች፣ እርቃኑን አምላካቸው እንደተንጠለጠለላቸው ልጆች። የእግዚአብሔር ልጅነት መፈክር አይደለም። እንግዲህ እንደተወደዱ ልጆች፣ እንደተፈለጉ ልጆች፣ እንደታሰበላቸው ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ያለንበት ዘመን የምንከተላቸው ነገሮች በጣም ብዙ ስለሆኑ ማለት ነው። ሳናቅ የሰው ተከታይ ስለምንሆን፣ የቲፎዞ ክርስትና፣ የቲፎዞ እምነት ስላለ ማለት ነው። መጽሐፉ ሲጋብዝ ጳውሎስ እንግዲህ እኔ ነኝ ያገለገልኳችሁ፣ ትዝ ይላችኋል፣ ታስታውሳላችሁ አደለ? እኔን የምትከተሉ ሁኑ አላላቸው። እንደተወደዱ ልጆች እግዚአብሔርን፣ ይሄ የምትዘምሩለትን እግዚአብሔርን፣ ትልቅ ነው ገናና ነው ያላችሁትን እግዚአብሔርን፣ ብርቱ ነው ኃያል ነው ያላችሁትን እግዚአብሔርን፣ ወደርና እኩያ የሌለውን እግዚአብሔርን የምትከተሉ ሁኑ። ክርስትና እንቅስቃሴ ነው፣ ኑሮ ነው፣ ሕይወት ነው፣ የሚታይ ነው፣ የሚገለጥ ነው። ስለዚህ እግዚአብሔርን የምትከተሉ ሁኑ። እንዴት? እንደተወደዱ ልጆች። ታውቃላችሁ፣ ሶስት ነገር ነው ማነሳው ብያችኋለሁ። አንዱ እንደ ብርሃን ተመላለሱ፣ ሁለቱ በፍቅር ተመላለሱ፣ ሶስተኛ በጥበብ ተመላለሱ የሚል ነው። እኔ አሁን የመጀመሪያውን በፍቅር ተመላለሱ ይላል፣ ስለ ፍቅር ስለሚያነሳ ማለት ነው። ለምሳሌ ያክል አሁን እኛ የመጀመሪያውን ነገር እናንሳ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ስናነሳ የሚያወራልን ነው እግዚአብሔር ምን ያህል ቢወደን ነው የሞተን ሰው፣ ምንም የማይጠቅም ሰው፣ ሕይወት የሌለውን ሰው መቃብር ከፍቶ ትንሣኤ የሰጠው። ምን ያህል ቢወደን ነው እግዚአብሔር። ወይም በሌላ አባባል በጌታ በኢየሱስ ክርስቶስ ንግግር ከዚህ የሚበልጥ ፍቅር ለማንም የለውም። ሕይወትን እስከ መስጠት ድረስ። ይሄ ፍቅር ነው የጠራን። ይሄ ፍቅር ነው ወደ ቤቱ ያመጣን። እንዴት እንኑር? በዚህ ፍቅር ተመላለሱ። ጥላቻ እየተዘራ ባለበት ዓለም፣ ዘር ቋንቋ እየተዘራ ባለበት ዓለም፣ መከፋፈል፣ መጠፋፋት፣ ሰዎች ሰይፍ እየሰጡን ባለበት ዓለም፣ እንድንገዳደል ጦር እየሰጡን ባለበት ዓለም ጳውሎስ እንደዚህ ይላል፣ ክርስቶስ ደግሞ እንደወደዳችሁ። እኔ አሁን ወደ ብዙ ቦታ መሄድ አያስፈልገኝም። የዮሐንስን ወንጌል ማንበብ ይቻላል። ስለነዚህ እንዴት ወደደ? እንዲሁ። በዘሬ አይደለ፣ በቋንቋ አይደለ፣ በ status አይደለም፣ እንዲሁ። ፕሮፌሰር ስለሆንክ አይደለም፣ ዶክተር ስለሆንክ አይደለም፣ ሐዋርያ ነቢይ ስለሆንክ አይደለም፣ አልነበርክምም። ግን ሲወድ እንዲሁ። ሃሌሉያ። ገንዘብ ስለኖረህ አይደለም፣ ዘርህን አይደለም፣ ቋንቋህን አይደለም፣ እንዲሁ። እንዴት ወደደ? እንዲሁ። ታዲያ ከሌላው ጋር እንዴት ልኑር? እንዲሁ። ከእሱ እንደተማርከው እንዲሁ። እግዚአብሔርን የምትከተሉ ሁኑ ሲል እግዚአብሔር አመፀኛ ትውልድ የለውም፣ አመፀኛ ሕዝብ የለውም፣ ጨካኝና አረመኔ የሆነ አስተሳሰብ ያለ ሕዝብ የለውም። ስለዚህ እንደዚህ ይላል፣ ለእግዚአብሔር የብሉይ ኪዳን ሐሳብ አንስቶ ነው የሚያመጣው። የመዓዛ ሽታ የሚሆን መባን መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ልጆች አባታቸውን መምሰል አለባቸው ነው ሐሳቡ። በቃ እግዚአብሔር ማን ነው? እግዚአብሔር ፍቅር ነው። እግዚአብሔር ማን ነው? እግዚአብሔር ብርሃን ነው። እግዚአብሔር ማን ነው? እግዚአብሔር እውነት ነው። ማንን ነው የምትከተለው? እግዚአብሔር ነው የምከተለው። የማን ነህ? የእግዚአብሔር ነኝ። ለማን ነው የምትኖረው? ለእግዚአብሔር። ጌታ ማን ነው? እግዚአብሔር። ንጉሥ ማን ነው? እግዚአብሔር። በአንተ ላይ የሰለጠነ ማን ነው? እግዚአብሔር። እግዚአብሔር ከሆነ እግዚአብሔርን የምትከተል ሁን። በእግዚአብሔር ቤት ውስጥ ያለን ወንዶችና ሴቶች ልጆች ስለሆንን ያለንበትን ዘመን እንዲሁ ትንሽ ፈተሽ ማድረግ በጣም ጥሩ ነው። በጣም ከባድ ጊዜ ውስጥ ስላለን ማለት ነው። የተወደዱ ልጆች ወይም በሌላ አባባል የወለዳችሁ ሰዎች ታውቃላችሁ። አንዳንዴ ጎበዝ የኔ ልጅ ደስ ትላለህ፣ ጀግና ነህ፣ በርታ። መቼ ነው ይህንን የምንለው? ልጁ አመፀኛ ሲሆን አይደለም።
ልጁ ሲታዘዝ፣ በአባቱ መንገድ ሲሄድ፣ የአባቱን ድምፅ ሲሰማ፣ ወላጁን ሲያከብር፣ ትልልቆችን ሲያከብር፣ ታዛዥ ሆኖ ሲወጣ ሲገባ፣ ጎበዝ የኔ ልጅ። እርግጠኛ ነኝ ልጆቻችሁን ቦክስ እንደማታስተምሯቸው። ዘንድሮ ያው ለጤንነት ተብሎ ቴኳንዶ ይማራሉ የብዙ ሰዎች ልጆች፣ ምን የሚመጣው ስለማይታወቅ ብለው። ልጆቻችንን የምናስተምራቸው፣ ልጆቻችንን የምንነግራቸው፣ ልጆቻችንን እንዲኮርጁ። ለዚህ ነው እግዚአብሔር በብሉይ ኪዳን ዘመን ለሕዝቡ እንደዚህ ያለው፣ በቤትህ ስትተኛም ስትነሳም ልጆችህን ይህንን አስተምር። ምን ላስተምር? ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ባልንጀራህን ደግሞ እንደ ራስህ ውደድ። ፍቅር አስተምሯቸው ልጆቻችሁን፣ ምሕረት አስተምሯቸው፣ ይቅርታ አስተምሯቸው፣ እግዚአብሔርን መውደድ አስተምሯቸው። እንደሱ ነበር እግዚአብሔር ያለው። እዚህም ጋር ጳውሎስ ይመጣና እግዚአብሔር ልጁ ኢየሱስ ክርስቶስ በመስቀል ላይ መስዋዕት እኮ ሲሆን ደስ ያለው በፈቃዱ ሰውን ወዶ፣ የማይወደደውን ሰው ወዶ፣ የማይፈለገውን ሰው ፈልጎ፣ እንደኔ አይነቱን ጠማማ፣ እንደኔ አይነቱን ወልጋዳ፣ እንደኔ አይነቱን ጨለማ ውስጥ ያለ ሰው ወዶ፣ እንደኔና እንደናንተ ያለውን ክፉ ሰው ወዶ፣ እግዚአብሔር እኮ የልጁን መስዋዕት ሲቀበል በመገረም በመደነቅ ነው። ልዩ መዓዛ፣ ይሄው አባት ሆይ ሕይወቴን ሰጥቻለሁ ስለ እሷ፣ ስለ እሱ። ልክ ክርስቶስ እንደወደዳችሁ በፍቅር ተመላለሱ። ክርስቶስ ራሱን በፍቅር ለእኛ እንደሰጠ እኛም የክርስቶስን የጌታችንን አርአያነት በመከተል እርስ በርሳችን። አሁን አንዱ የሚያስፈራው ነገር እኮ እሱ ነው። እኔ ወደ ላይ ችግር የለብኝም። ሁላችሁ ወደ ላይ ምንም ችግር የለም። ዝም ብዬ አንዳንዴ ሳስብ ምናልባት ስለማይታይ ይሆን እግዚአብሔር አይታይም። ስለዚህ ብናመሰግነውም የሆነ ነገር ቢሆንም የሆነ ነገር ብናረግም እኛ እሱ ስለሚያይ እኛ ስለማናይ፣ ሁለተኛው ግን ከባድ ነው። ወደ ጎን የሚለው ከባድ ነው። ምክንያቱም ሰውየው አጠገባችን ነው ያለው። አይኑ የተከፈተ ሰው አለ። መዝሙር ልዘምር፣ እወድሃለሁ እጅግ አብዝቼ ከልቤ ጋር እጄን አንስቼ ስንል እሺ ይላል እግዚአብሔር። Okay ወደ ጎን ይለናል። ወደ ጎን እኔ አልፈልግም። ወደ ጎንም አልወደው ሰው አለ፣ የማይመቸኝ ሰው አለ። ወዴት ነው? ወደ ላይ ብቻ። እወድሃለሁ እጅግ አብዝቼ። Okay። እግዚአብሔር ግን ሁል ጊዜ ታውቃላችሁ፣ መጽሐፍ ቅዱስ ላይ በጣም የሚገርም እኮ ነገር የኢየሱስ ክርስቶስ ትምህርቶች እኮ አስገራሚ ናቸው። መባ ሰው ይዞ ሲመጣ፣ መባ ይዞ ሲመጣ የሚደሰት ማን ነው? የኔ ቢጤው ፓስተር። መባ ጥሩ ገቢ ነው። ጌታ ግን እንደዚህ ይላል፣ መባውን ቁጭ አርግ፣ ቁጭ አርግ፣ እሱን ቁጭ አርግና መጀመሪያ ሄደህ ከወንድምህ ጋር ታረቅ። ይሄ አይደለም እኔ የሚያጓጓኝ፣ ቁጭ አርግ፣ እሱን ቁጭ አርገው። ሂድና ወንድምህን ፈልግ፣ ከወንድምህ ጋር ታረቅ። ለእግዚአብሔር እኮ መልስ ሰጥተዋል። በጣም ደፋር የሆኑ ሰዎች እኔ የወንድሜ ጠባቂ ነኝ እንዴ ብለውታል እግዚአብሔር። አሁን እኮ ቤተ ክርስቲያን ውስጥ ቅዱሳንን ማስታረቅ እኮ አይቻልም። በጣም ከባድ ነው። ባልና ሚስት ማስታረቅ በጣም ከባድ ነው። ክርስቶስ እንደወደዳችሁ ይሄ ጊዜ በዓል የምናከብር ከሆነ የምህረት ጊዜ ነው፣ የይቅርታ ጊዜ ነው፣ ፍቅር የምንገልጥበት ጊዜ ነው። ምህረት ለሰው የምንሰጥበት ጊዜ ነው። ከቻልን የሚያስችል መንፈስ ደግሞ ስላለ፣ መንፈስ ቅዱስ ደግሞ ስለተሰጠን፣ ወንድሞቼ እናቶቼ፣ እኔ በእግዚአብሔር ቃል እግዚአብሔር እኔን challenge ስላደረገኝ ነው challenge ላደርጋችሁ ፊታችሁ የቆምኩት። ወንድሙን የማይወድ ነፍሰ ገዳይ ነው ይላል። ጥላቻ እየተማርን ያለንበት ጊዜ ነው። አሁን መድረክ ላይ ጥላቻ እየሰማን፣ መጽሐፍ ቅዱስ ጥናት ላይ ጥላቻ እየሰማን፣ በብዙ ነገር እየተለያየን ነው። ስለዚህ እግዚአብሔር እንደዚህ ይለናል፣ በፍቅር ተመላለሱ። ጥቅሶች ላንብብ ልስጣችሁ፣ እናንተ አንብቡ። ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ማንበብ ትችላላችሁ። ዮሐንስ ምዕራፍ 13ን በጣም የተወደዱ የሚታወቁ ክፍሎች ናቸው። ዮሐንስ ወንጌል ምዕራፍ 13ን ግን ላንብበው። እንደዚህ ይላል ቁጥር 34 እና 35። ኢየሱስ ነው ይሄ የምንወደው ኢየሱስ፣ ሞተህልኛል የምንለው ኢየሱስ፣ ደምህን አፍስሰህልኛል የምንለው ኢየሱስ። ወንድሞቼና እህቶቼ፣ እኔ እንደ አገልጋይ፣ እንደ ደካማ አገልጋይ ልንገራችሁ፣ ምንድን ነው ኢየሱስ ያስተማረው ብለን ማለት አለብን። ኢየሱስን አይደለም የምንከተለው? ምንድን ነው የኢየሱስ ትምህርት? አስተምህሮ ምን ነበረ? ምን ምን ነገር ላይ ነው ጌታ ትኩረት የሰጠው? ምን ብሎ ነው የተናገረው? በጣም እነዚህ ማሰብ አስፈላጊ ነገር ነው። በዚህ ጊዜ ተመልከቱ ምን እንደሚል ቁጥር 34፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ ይላል። ይኸውላችሁ እንዴት ነው የምንዋደደው? እንደወደድኳችሁ። እንዴት ወደድከን? እንዲሁ። እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጥቻችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። የእኛ መታወቂያ መዝሙር አይደለም። መዝሙር ጥሩ ነው። የእኛ መታወቂያ ስብከት አይደለም። ስብከት ጥሩ ነው። የእኛ መታወቂያ ቤተ ክርስቲያን ወይም እግዚአብሔር ራሱ የሰጠን ስም አይደለም። የእኛ መታወቂያ ፍቅር ነው። ፍቅር ማን ነው? ኢየሱስ ነው። ሰዎች የሚያውቁን ስንወዳቸው፣ ስንራራላቸው። ሊሰድቡን ይችላሉ፣ ሊተቹን ይችላሉ፣ አቃቂር ሊያወጡልን ይችላሉ። ያው ተሰድበዋል፣ ተነቅፈዋል፣ ተጠልተዋል። የገዛ ሕዝቡ እኮ ነው የገደለው ኢየሱስን። የሃይማኖት ሰዎች ናቸው እኮ የገደሉት። የፖለቲካ ሰዎች መሰሏችሁ? የሃይማኖት አስተማሪዎች፣ የቤተ መቅደስ መሪዎች ናቸው አሳልፈው የሰጡት። ጥላቻ ከሌላ ከየትም አይመጣም። ለቅዱሳን ለአማኞች ከእኛ ጋር የማይሄዱ ነገሮችን ዘርዝሯል ጳውሎስ። እኔ እነሱን አሁን አላነሳም ጊዜ ስለሚወስድ። ግን አንደኛ ዮሐንስ ላይ ያለችዋን ምናቃትን ምዕራፍ 3 ላይ ያለችዋን ላንብብና ሁለተኛውን ነጥብ ላንሳ ጊዜን ለመጠቀም። አንደኛ ዮሐንስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ለፋሲካ እኔ አንደኛ ዮሐንስን ጋብዣችኋለሁ። ሰውን ሁሉ ሻይ መጋበዝ ስለማይቻል ይህችን ሰሞን የሕማማት ሰሞን ነገ ማለቁ አይደለም፣ ግን ቁጭ ብላችሁ አንደኛ ዮሐንስ ዝም ብላችሁ አንብቡ። የተጠራንበት ህብረት፣ የገባንበት ብርሃን፣ የገባንበት ፍቅር ምን አይነት እንደሆነ የሚገርም ምሳሌዎች እያነሳ ይናገራል። እና አንደኛ ዮሐንስ ምዕራፍ 3ን እኔ ላንብብላችሁ። እንደዚህ ይላል ከቁጥር 11 ጀምሬ። ከመጀመሪያ የሰማችኋት መልእክት ይላል። ከኢየሱስ የሰማውን ነው። ከመጀመሪያ የሰማችኋት መልእክት ቅድም ያነበብኩላችሁ ማለት ነው። እርስ በርሳችን እንዋደድ ይህች ናትና ክፉ እንደነበረ ወንድሙን እንደገደለ። ማን እንደገደለ? እስቲ እንደዚህ በሉ፣ እኔ በሉ የወንድሜ ገዳይ አይደለሁኝም በሉ። እግዚአብሔር በኢየሱስ ስም በልባችን ላይ ይጻፍልን። እኔ የወንድሜ ገዳይ አይደለሁኝም። ወንድሙን እንደገደለ፣ ወንድሙን ነው የገደለው። ጎረቤቱን አይደለም፣ ሌላ ሰው አይደለም፣ ጠላቱን አይደለም፣ ወንድሙን እንደገደለ ይላል። አሁን የመጽሐፍ ቅዱስ ነው ማነበው። ክፉ እንደነበረ ወንድሙ እንደገደለ እንደ ቃየል አይደለም። ስለምን ገደለው? የገዛው ስራ ክፉ፣ የወንድሙ ስራ ጽድቅ ስለነበረ ነው። ልብ በሉ። እኔ ጊዜ ቢኖር እነዚህ ነገሮች ጠጋ ብለን ብናያቸው በጣም ነው የሚገርመው። ለምንድን ነው የገደለው ይላል መጽሐፍ። ለምን ገደለው? ሰው ደህና ስላረገ፣ ጽድቅ ስላረገ፣ እግዚአብሔር ደስ የሚለውን ነገር ስላቀረበ። እንዲህ አይነት ሰው ታጠፋላችሁ። Church ውስጥ እኮ መጠፋፋት እየተፈጠረ ነው። ስለዚህ ቁጥር 13 ወንድሞች ሆይ ዓለም ቢጠላችሁ አትደነቁ ይላል። ለምንድን ነው የሚጠላችሁ ይመስላችኋል ዓለሙ? እኔ እወደዋለሁ ከሌን፣ ለከሌ ፍቅር አለኝ ካላችሁ ጥላቻ እየተዘራ ባለበት ዓለም እወደዋለሁ አይሰራም። ይህን ስለሚያውቁ ዓለም ምን ፍቅር ፍቅር ትላላችሁ ይላሉ። እህስ አመፅ የትም ዓለም ቢጠላችሁ አትደነቁ። ለምን? ይኸው የተጻፈልን ቃል አለ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። መቼም መጽሐፍ ቅዱስ እንደማነብ ይሰማችኋል አይደለ? ማለት ከባድ ነገር እንደሆነ አውቃለሁ። ሰውየው ጤነኛ ነው ከየት አምጥቶ ነው የሚያነበው እንዳትሉኝ፣ መጽሐፍ ቅዱስ ነው የከፈትኩት። ይሄ የምንወደው መጽሐፍ፣ የእምነታችን መሰረት ነው የምንለው መጽሐፍ። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነው የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። አራት ነጥብ እየነገረው ነው የሚሄደው።
እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና። እውነት ውሸት? እንዴ ይኸው ፋሲካ እያከበርን ነው። ለምንድን ነው የምታከብረው? ነፍሱን ስለ እኔ ሰጥቷል እያልኩኝ ነው። ወደ ላይ ነው። ከዛስ በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን። ይኸውላችሁ application የሌለው ነገር abortion ነው ይላሉ ሰዎች። ከህይወት ጋር የማይዛመድ ነገር። ለዚህ ነው ጳውሎስ መወደዳችንን አነሳና እንግዲህ ወንድሞች ሆይ እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ሕይወቱን ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጎ እንዳቀረበ እናንተም በፍቅር ተመላለሱ። እግዚአብሔር በኢየሱስ ስም የፍቅር ዝናብ በላያችን ላይ ያዝንብብን። የሐዋርያው ጳውሎስ በሮሜ እንደጻፈው ማለት ነው፣ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍርም ብሏል። ግን ታውቃላችሁ ይቺ ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን እኮ መጨረሻ ላይ በኢየሱስ የተወቀሰችበት አንዱ ጉዳይ ይሄ ነው። የቀድሞ ፍቅርህን ትተሃል፣ ስለዚህ መቅረዙን ከፊትህ እወስዳለሁ። Serious። በምንም ነገር ጌታ ማባበል አይቻልም። ስለዚህ እንደዚህ ይላል፣ የዚህ ዓለም ገንዘብ ያለው በጣም አውርዶት ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት ምን አንበል፣ አንዋደድ። ሶስት ጊዜ ባርኩት፣ እወድሃለሁ በሉት፣ ስድስት ጊዜ፣ ሚሊዮን ጊዜም በል፣ በቃላት አይደለም፣ አይደለም። ጥሩ ናቸው ግን አይደለም። እኛ እኮ ወንድሞቼ እናቶቼ ሰው እየተራበ ሰው እየተጠማ የገዛ family ው፣ እኔ ኑሮዬ በሙሉ church ውስጥ ነው። በጣም ሊጠፋፉ የሚፈልጉ church ውስጥ ያሉ ሰዎች ናቸው። እዚህ ውስጥ አትግቡ ይላሉ። እኔ በቃ church እመጣለሁ፣ አስራቴን ከፍላለሁ፣ እዚህ ውስጥ ምን ከተታችሁ እናንተ ይላሉ። በስጋ ወንድማማች በጌታም ወንድማማች ሆናችሁ በማይረባ ነገር ለምን ትጣላላችሁ? አይመለከታችሁም። ይሄ በእኔና በጌታ መካከል ያለ ጉዳይ ነው ይላሉ ሰዎች። የነፍሰ ገዳይ ስብስብ እንዳይሆን ብዬ ነው ስብስቡ። ሁለተኛ ስለሚመሽ እናንተ ቀጥሎ ያለው እናንተ አንብቡ። ምዕራፍ 2 ላይ እንደዚህ የሚል ሐሳብ ስላለው እዛው ምዕራፍ 5 ላይ ይቅርታ፣ ቁጥር 3 ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ መመኘት በእናንተ ዘንድ ከቶ አይሰማ። እነዚህ በጣም ከባድ ነገሮች ናቸው። የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸው አይሁኑ፣ ይልቁኑ ምስጋና እንጂ። ይህንን እወቁ፣ አመንዝራ ቢሆን ወይም ርኩስ የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ቁጭ ብሎ ጥናት ይጠይቃል። ይሄ ነገር ከእግዚአብሔር መንግሥት ያወጣኛል? አዎ፣ መጽሐፍ ቅዱስ ነው የሚለው። ከዚህ የተነሳ በማይታዘዙ ልጆች ላይ ይሄ የምን ስራ ነው ካላችሁ የጨለማ ስራ ነው። ያዳነን ምዕራፍ 2 የሚያወራልን ከዚህ ነፃ አውጥቷችኋል ኢየሱስ ነው ያለን። ጨለማው ከስራ ካወጣችሁ በኋላ እንደገና ብርሃንና ጨለማ ጎን ለጎን አብረው ሊኖሩ በምንም መንገድ አይችሉም። ይሄ ቤት አሁን መብራት ስላለ ብርሃን ነው። ይሄን ቤት ለሁለት ከፍዬ ከዛ ማዶ ያላችሁት ጨለማ ከዚህ ያላችሁት ብርሃን ማድረግ እኔ አልችልም፣ ሊሆንም አይችልም። ብርሃንና ጨለማ አብሮ ሊኖር አይችልም። ጨለማ ሲመጣ ብርሃን ቦታውን ይለቃል። ብርሃን ሲመጣ ጨለማ ቦታውን ይለቃል። ኢየሱስ ብርሃን ነው። እንደዚህ አለ፣ እኔ የዓለም ብርሃን ነኝ፣ እናንተ ደግሞ የሕይወት ብርሃን ይሆንላችኋል አለ። ለዚህ ዓለም እናንተ ደግሞ ብርሃን ናችሁ ብሏል። Challenge እንደራረግ፣ ጥሩ ነው፣ ይጠቅመናል። ከዛ እንዲህ ይላል ቁጥር 7። ለምንድን ነው ይሄን የማነብላችሁ? እንደዚህ የሚለውን ቃል ስሙ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ ይልና ቀድሞ ጨለማ ነበራችሁ ይላል። እውነት ውሸት? ልክ ነው። ጨለማ ውስጥ እያላችሁ የጨለማ ስራ ትሰራላችሁ። ጨለማ ውስጥ እያላችሁ ኑሯችሁ የጨለማ ነው። የጨለማው ገዢ በአየር ላይ ያለው አለቃ ፈቃድ የተባለው እሱ ነው። ጨለማ ውስጥ እያላችሁ ኑሯችሁም ሕይወታችሁም ጨለማ ነው። ምንም ከእናንተ የሚጠበቅ ነገር የለም። ቁጥር 8 ሲቀጥል እንዲህ ይላል። እስቲ እንዲህ በሉ፣ ላስብላችሁ ነው ምሽት ስለሆነ። አሁን ግን በሉ በጌታ ብርሃን ነኝ። አሁን ግን በሉ በጌታ በሉ ብርሃን ነኝ። የራሴ አይደለም ብርሃኑ። በጌታ ስንሆን የሚጠይቁን ሰው አለ። በጌታ ነህ? አዎ። በጌታ ከሆንክ ምንድን ነህ? ብርሃን ነህ። ኑሮ ምንድን ነው? ብርሃን ነው ማለት ይታያል ማለት ነው። ልክ እንደዚህ እኔ እናንተ እንደማይ እናንተ እኔ እንደምታዩ ኑሯችን ምንድን ብርሃን ነው። ምንም እኔ የተደበቀ ነገር የለም። ስፐርጅን የተባለ የእግዚአብሔር ሰው አንድ ጥያቄ ተጠየቀ። የተጠየቀው ጥያቄ ምንድን ነው? ጋዜጠኞቹ መጡና እንደዚህ ያሉ፣ ስፐርጅን እኛ ስላንተ የህይወት ታሪክ መጽሐፍ ልንጽፍ ነው አሉት። ትፈቅዳለህ ሆይ ሲሉት መጽሐፍ ማሳተም አይደለም፣ ሰማይ ላይ ታሪኬን ልትጽፉ ትችላላችሁ አላቸው። የተደበቀ ህይወት እኔ የለኝም አላቸው። ማንም ነው የሚያውቀው የኔን ህይወት። ልክ ሳሙኤል እንዳለው የእስራኤልን ሕዝብ ሰብስቦ የበደልኩት አለ፣ ያጠፋሁት አለ፣ የሰራሁት ወንጀል አለ። ጠጋ ልበል፣ እንደዚህ እንላለን እኛ፣ ጌታ ምስክሬ እንላለን። እሺ ጌታ ምስክሬ፣ ምስክር ድሮ ሚካኤልን ገብርኤልን ነበር የምንጠራው። ከዛ ዳንን መጣን፣ ወደ ክርስቶስ መጣን። ከዛ አሁን ደግሞ ጀመርን። ምን ብለን? ጌታ ምስክሬ። ምን ማለት ነው? ጌታ ነው የሚመሰክረው። ይመስክር፣ ይመስክር ጌታ፣ ምስክር ይጠራ ጌታ። ወንድሞቼ እህቶቼ፣ የጨለማን ስራ አውጥተን በጌታ የጌታ ከሆነን ጌታ ካዳነን ኑሯችን ብርሃን ነው። ቢሮ ምንሰራ ቤታችን፣ ህይወታችን፣ አገልግሎታችን፣ ቢሮአችን፣ ህይወታችን ብርሃን ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በዚች ምድር ላይ እኛ በገባንበት ቦታ ጨለማ መጥቶ ከሆነ፣ እኛ በገባንበት የሥራ ቦታ ጨለማ መጥቶ ከሆነ፣ አንድ ሰው በቅርብ ጊዜ ነጋሼ ከሚኖሩበት ሀገር ነው የመጣው እና ሲመጣ ደስ አለው። ቅዱሳን ናቸው ያሉት፣ የትም ቅዱሳን ናቸው። ሂድ እዛ፣ okay፣ እዛ ማን ያለው? ቅዱሳን ናቸው። እዚያ ያሉ ቅዱሳን፣ እዚህ ጋር እንደተባለው ለቅዱሳን እንደሚገባ አይደለም፣ ቅዱሳን ብሎ ነው የሚጠራን። ከዛ ደስ አለው፣ ገባ። የሚጠይቀው ጥያቄ ነበረ፣ ሊሰራ የሚፈልገው ነገር አለ እዚህ ሀገር። ከዛ እዛ ሲገባ ሲያዋክቡት ግራ ሲገባው የነገረውን ሰው ደውል፣ እኔ የምልህ በጌታ ናቸው really አለው። አዎ፣ ማንን ያገኘው? እከሌ እከሌ በጌታ ነው። እሺ። ከዛ ሌላውም ጋር ሄደ። የሆነ ሲያዋክቡት ይደውላል። እኔ የምልህ እርግጠኛ ነህ እነዚህ ሰዎች በጌታ ናቸው ይላል። በኋላ መጨረሻ ላይ ግራ ሲገባው እዛ ቢሮ ቁጭ አለና ሶፋ ላይ ስቅስቅ ብሎ አለቀሰ። ጌታ ሆይ ለዚህ ነበር እንዴ ጸለይ ነው? እንዲህ አይነት ሰዎች እንዲመጡ ነበር እንዴ ጸለይ ነው? የሚበሉን ጨለማ ውስጥ ያሉ አፋቸውን የከፈቱ አውሬዎች። እንግዲህ እንደተወደዱ እንደ እግዚአብሔር ልጆች እግዚአብሔርን የምትከተሉ ሁኑ። በፍቅር ተመላለሱ። ከዛስ በብርሃን ተመላለሱ። ለምን? እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ሕይወት ጨለማ አይደለም። ኑሮ ጨለማ አይደለም። ትዳር ጨለማ አይደለም። አገልግሎት ጨለማ አይደለም። በአገር ቢሮ ውስጥ መስራት ጨለማ አይደለም። ባለስልጣን መሆን ጨለማ አይደለም። ነጋዴ መሆን ጨለማ አይደለም። ኢየሱስ ብርሃን ነው። ያው አንብብላችሁ። አሁን ግን በጌታ ብርሃን ናችሁ። ጌታ ብርሃን ነው አይደለም? እናንተ፣ እኔ የብርሃኑ ፍሬ በበጎነትና በጽድቅ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ ይላል። ማይደሰት ጌታ። ኑሮዬ ለጌታ ደስታ፣ ሕይወቴ ለጌታ ደስታ፣ አገልግሎቴ ለጌታ ደስታ፣ ስራዬ ለጌታ ደስታ፣ ትዳሬ ለጌታ ደስታ፣ የትኛውም ለጌታ ደስ የሚያሰኝ ልክ እግዚአብሔር በልጁ ደስ እንደተሰኘ እንዳረፈ። ሁልጊዜ ወደ ጌታ ማሳየት አንችልም ወገኖቼ። አሁን የምንጠየቀው ክርስቲያን በዚህ ዓለም ውስጥ እንዴት ነው መኖር ያለበት? አማኝ በዚህ ዓለም ውስጥ እንዴት ነው መኖር ያለበት? ባህሪያችን ምን መምሰል ነው ያለበት? እሱን ልላችሁ ነው። የሚቀጥለው ዓመት ተመልሶ ይመጣል። ጌታ ከፈቀደ፣ ጌታ ካልሰበሰበን ወይም ጌታ ካልመጣ በስተቀረ ዳግም በዓል ለማክበር አንሰበሰብም። እኛ በብርሃን ተመላልሰን፣ በፍቅር ተመላልሰን፣ ጨለማውን ገልጠን፣ የጨለማን ክፋት ደፍተን፣ አመፅ ባለበት፣ ጥላቻ በነገሰበት ፍቅር ለምልሞ፣ ተስፋ የቆረጡ ሰዎች ተስፋቸው ታድሶ እንኳን ቅዱሳን በምድር ላይ በዙ የሚባልበት ዘመን እንዲሆን በጌታ በኢየሱስ ስም ያቺ መልካም የእግዚአብሔር እጅ በላያችን ላይ ትገለጥብን። ሪቫስ ታሎቫሲያቫ የከበበን ማገዶ ጨለማ የሆነ ነገር የተገፈፈ ይሆን። ሕይወታችንን ያጨለመ አሰራር፣ የጨለማ ጉልበት በጌታ በኢየሱስ ስም ከሰማይ ላይ ይወርወር። ሕይወታችን ላይ ወጥመድ የዘረጋ፣ በጨለማ የሚያመላልሰን ክፋት የሞላን የአጋንንት ኃይል፣ ኃይሉ የተሰበረ ይሆን። ጸበኞች እንድንሆን፣ አጥፊዎች እንድንሆን፣ በጨለማ እንድንመላለስ የሚያደርግ ወገኖች፣ ጭካኔ ይጠይቃል የክርስትና ሕይወት። ስለዚህ ነው ጌታ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኛል። እኛ የምንከተለው ጌታን ነው። መሪያችንም መምህራችንም የናዝሬቱ ኢየሱስ ነው። ሃሌሉያ! ኢየሱስ በእኛ ላይ ይንገስ፣ በትዳራችን ላይ ይንገስ፣ በመስሪያ ቤታችን ላይ ይንገስ። የእግዚአብሔር ልጆች እንደሆንን እንዲታወቅ፣ እንኳን የእግዚአብሔር ልጆች የሚመጡ የሚባልበት ዘመን እግዚአብሔር እንደገና ይመልስልን። በብርሃን ተመላለሱ። ቁጥር 11 ያው ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይላል። ይልቁንም ግለጡት እንጂ እነርሱ በስውር ለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነው ይላል። ደስ አይልም? በቃ ግልጽ ነው። ህይወትህ እንዴት ነው? ይኸው እንደምታየው ነው። ኑሮህ እንደምታየው ነው። ነቀፋ የለብንም አለ፣ ድካም አለ አለ። እንዴት እያደረግን ነው? እያስተካከልን፣ በጌታ እየታረምን፣ የእግዚአብሔር ቃል እየቀደሰን እያነጻን፣ በቃልህ እውነት ቀድሳቸው እንደተባለ እዚህ ቦታ ስንሰበሰብ ይሄ ቃል ይቀድሰናል፣ ይፈውሰናል። የምንሰማው ቃል ያጥበናል፣ ያነጻናል። ከሰማነው ቃል የተነሳ ይሄ ቃል የሚያነጻ፣ የሚቀድስ፣ አስተሳሰብ፣ አካሄድ፣ ኑሮ፣ እርምጃ የሚለውጥ ወንጌል ይለውጣል፣ አይሸቃቅጥም። ወንጌል ያድሳል፣ ይፈውሳል። እግዚአብሔር በጌታ በኢየሱስ ስም ለዚች ምድር ፈውስና በረከት ያደርጋችሁ። ማጋዮ ዶስታሎ ደሲያቫ የእግዚአብሔር ልጅ ኢየሱስ ጉልበትህ በቤተ ክርስቲያን ውስጥ እንደገና ይገለጥ፣ ኃይልህ እንደገና ይመለስ። ላያችን ላይ የገነነ ጨለማ በጌታ በኢየሱስ ስም የተገፈፈ ይሆን፣ የተነሳ ይሆን። የሚገዳደረን የጨለማ ጉልበት ወገቡ ይወጋ። ማሃደያ ሶቫር ታሎዳሲያቫ ቀኝ እጃችሁን አንሱ። በናዝሬቱ በጌታ በኢየሱስ ስም በዚች ምድር ላይ ያለ ጨለማ ይገፈፍ፣ ይገፈፍ። በሞቱና በትንሣኤው በጌታ በኢየሱስ ስም ይገፈፍ። ኃይሉ ይሰበር። አንቆ የያዘን ሰንሰለት በጌታ በኢየሱስ ስም የተበጠሰ ይሆን። አላራምድ ያለን አላስኬድ ያለን ክፋት ይደፋ። ነቀፌታችንን በላያችን ላይ ያመጣ የትኛውም ተግዳሮት ሞቶ በተነሳ አለቅነትንና ስልጣናትን ሁሉ በሻረ በኢየሱስ ስም ከላያችን ላይ ይገፈፍ፣ ከቀናችን ላይ ይገፈፍ፣ ከዘመናችን ላይ ይገፈፍ። ሪቫስ ታዶሳ ዲያቫ ኬላዶስታፓ ሪቫስ ታሌዴ ካሮላ ቫሃዲያ ዶፓ ረቨገስታ ዶፓ ሪዳኖያ ዱሳ ማሃዲያቮ ረቨገስታ ንዶሎፖሪያ ዲስታሎካ በናዝሬቱ በጌታ በኢየሱስ ስም ከቅዱሳን ላይ እጅህን አንሳ። ከቤተ ክርስቲያን ላይ እጅህን አንሳ። ከቀናችን ከዘመናችን ላይ እጅህን አንሳ። የጠላለፈን ገመድ በጌታ በኢየሱስ ስም ይበጠስ፣ ይበጠስ፣ ይበጠስ። ኢየሱስን ከሞት ያስነሳ መንፈስ ነውርና ነቀፋችንን አስወግድልን። እግዚአብሔር ሆይ በምሕረት አስበን። አንድ ጊዜ አስበኝ እንዳለ እንደ ሳምሶን አንድ ጊዜ አስበን። እንደገና የቤተ ክርስቲያን ጉልበቷ ይታደስ፣ አቅሟ ይታደስ፣ ኃይሏ ይታደስ። እንደ እግዚአብሔር ልጆች መሆናችን እንዲገለጥ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ እጅ እንደገና በምህረት ይዘርጋ። እንደገና እጅ ለፈውስ ይዘርጋ። አቤቱ የእኛ ትንሣኤ ይሁን፣ የቤተ ክርስቲያን ትንሣኤ ይሁን፣ መቃብሮቻችን ይከፈቱ፣ ትንሣኤ ይሁን። እግዚአብሔር ይገባችኋል። እኔ ማብራሪያ መስጠት ያለብኝ አይመስለኝም። እግዚአብሔር ከቤተ ክርስቲያን ጋር ነው ጉዳዩ። ቤተ ክርስቲያን ስል ጣራውን ግድግዳውን አይደለም። ከኔና ከእናንተ ጋር እግዚአብሔር ጉዳይ አለው። እግዚአብሔር እንደዚህ ይላል፣ እንደ ልጆቼ ከሆናችሁ እኔ ልገለጥባችሁ፣ እንደ ልጆቼ ከሆናችሁ ፈቃዴን ልፈጽምባችሁ፣ እንደ ልጆቼ ከሆናችሁ ሐሳቤን ልፈጽምባችሁ። እንደገና አነሳለሁ፣ እንደገና እሰራለሁ፣ እንደገና እመጣለሁ፣ እንደገና እጄን እዘረጋለሁ፣ እንደገና ጨለማውን ስገፍ ትደነቃላችሁ። እንደገና እንዲህ አይነት ብርሃን አለ ወይ ትላላችሁ። እንደገና እንዲህ አይነት ሕይወት አለ እንዴ ትላላችሁ። ትጸጸታላችሁ፣ ትገረማላችሁ። እንደገና በመካከላችሁ አልፋለሁ ይላል። እንደገና በሕይወታችሁ እገለጣለሁ ይላል። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ፈቃድህ በሰማይ እንደሆነች በመካከላችን ትሁን። ወገኖቼ፣ እግዚአብሔር እየደጋገመ ውስጥ የሚያመጣው ነገር በመጽሐፍ ቅዱስ ላይ የተጻፈ በሚልኪያስ ላይ ያለ፣ እኔ በምሰራበት ቀን እናንተ ገንዘቤ ትሆናላችሁ እንዳለ፣ እግዚአብሔር እንደ ገንዘብ ሊዘረዝረን ይፈልጋል፣ ሊመነዝረን ይፈልጋል። ግን እንደዚህ ይለናል እግዚአብሔር፣ የሐሰት ገንዘብ እንዳትሆን፣ የውሸት ገንዘብ እንዳትሆን። ያቀናል እግዚአብሔር። እኔን ያቀኛል፣ እናንተን ያውቃችኋል። የሐሰት ገንዘብ እንዳትሆን ግን እኔ በምሰራበት ቀን የምዘረዝር የኔ ገንዘብ፣ በኢየሱስ ደም የተዋጀ፣ ደም የተከፈለበት ሕይወት። እግዚአብሔር ሆይ ቀናችንን መልስልን። ከዚህ በላይ መሄድ አልችልም። የሚጸልይ ሰው ወደዚህ ይምጣ።